السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውድቶች እንዴት ናችሁ? حبايب እኔ ሰላም ነኝ الحمد لله رب العالمين። إن شاء الله በክፍል 10 ጥያቄና መልስ ይዤላችሁ መጥቻለሁኝ። ربنا ما خلقت هذا باطلا سبحانك فقنا عذاب النار። ربنا آمنا فاكتبنا مع الشاهدين። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ربنا إننا آمنا فاغفر لنا ذنوبنا وقنا عذاب النار። አህመድ የዘገቡት ሀዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ሶስት ነገሮች እምልባቸዋለሁ። አንደኛ፣ ለአላህ ብሎ አይሰደቅም፣ ገንዘቡ አይጎድልበትም አሉ። ሁለት፣ አንድ ሰው ተበድሎ ለአላህ ብሎ አውፍ አይልም፣ አላህ ከፍ ያደረገው ቢሆን እንጂ አሉ። ሶስት፣ የልመናን በር አይከፍትም፣ አላህ የድህነትን በር ቢከፍትበት እንጂ አሉ። ቀጣይ ጥያቄ፣ እናታችን አይሻ በዝሙት የተጠረጠረች ጊዜ አላህ ንጹህነቷን በሱረቱ ኑር ነው የገለጸው። መልስ እውነት። ቀጣይ ጥያቄ፣ ሶስት ሰዎች አላህ የውመል ቂያማ አያናግራቸውም፣ ከወንጀላቸውም አያጠራቸውም፣ አሳማሚ ቅጣት አላቸው። እነሱም ወንድ ልጅ ሆኖ ልብሱን ከቁርጭምጭምት በታች የሚለቅ፣ ሱሪውን የሚገትት ወንድ። ሁለተኛ ተመጣዳቂ፣ ውለታውን የሚቆጥር። ሶስት፣ እቃውን በውሸት መሐላ የሚያስወድድ። ቀጣይ ጥያቄ፣ አኺሩ ዘመን ላይ ሰዎች ብር ለማግኘት ብቻ ብለው ይጨነቃሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። መልስ እውነት። ረሱል ሰለላሁ ዐለይሂ ወሰለም አደራ ሱናዬን በጥርሳችሁ ነክሳችሁ ያዙ አሉ። መልስ እውነት። ቀጣይ ጥያቄ ከሲራ ክፍል 2 ነው የወጣ። የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሐሽም ቤተሰቦች ባል ይታወቃሉ። መልስ እውነት። ሐሽም ማለት የነብዩ ሙሐመድ ሁለተኛው አያታቸው ወደሆኑት ወደ ሐሽም የአብዱል ሙጠሊብ አባት የነበሩት ናቸው። እውነት። መካን ካባን በመቆጣጠር ያሉት የሐሽም ልጆች ነበሩ። መልስ እውነት። ሐሽም ማለት ስሙ አምር ይባላል። እውነት። ሐሽም የሞተው ፍልስጤም ላይ ነው። እውነት። አብዱል ሙጠሊብ ብሎ ማለት ትልቅ ቦታ ያለው በጣም መልከ መልካም የሆነ እሰዎች ዘንድ ትልቅ ክብርና ቦታ ያለው ሰው ነበር። እውነት። አብዱል ሙጠሊብ የቁረይሽ አለቃ በመባል ይታወቃል። እውነት። አብዱል ሙጠሊብ የሰዎች መጋቢ ተብሎ ይጠራል። የሁሉም የወፎቹም። እውነት። ቀጣይ ጥያቄ፣ አብርሃ የተባለው አፍንጫው ጎራዳ የሀበሻው ንጉስ ከየመን 60,000 ሰራዊት ይዞ መካን ካዕባን ሊያፈርስ መጣ። እውነት። ቀጣይ፣ ጧይፍ የነበሩ ጎሳዎች ዳሽ ይባላሉ። መልስ ሰዒፍ ይባላሉ። ከመካ ሰዎች ተሰሚነት ያለው ትልቅ ሰው ማን ነው? ከመካ ሰዎች ተሰሚነት ያለው ትልቅ ሰው ማን ነው? መልስ አብዱል ሙጠሊብ ነው። ቀጣይ፣ ለእርድ የቀረበው የነቢያችን አባት አብዱላህ ነው። እውነት። የነቢያችን አጎቶች 9 ናቸው። እነሱም አብዱል ሙጠሊብ 10 ወንዶች ልጆች ከሰጠኝ አንዱን አርደዋለሁ አለ። 10 ልጆችን ሰጣቸው። ከእነሱም እጣ ሲጣል ነቢያችን አባት ላይ ወጣበት። 10 እጣ ወጣበት። በመጨረሻ 100 ግመሎች ላይ ወጣ። እውነት። ቀጣይ ጥያቄ፣ የአብዱል ሙጠሊብ ልጆች 10 ወንዶች ነበሩ። እነሱም አንደኛ አብዱላህ የነቢያችን አባት፣ 2 ሐምዛ፣ 3 አልአባስ፣ 4 አቡለሃብ፣ 5 አቡ ጣሊብ፣ 6 አልሐሪስ፣ 7 አዙቤር፣ 8 ዘይድ፣ 9 አልመቀዋ፣ 10 ቀፈር ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም የሁለት ለመታረድ የቀረቡ ልጆች ናቸው። መልስ እውነት። ልድገመው። ነቢዩ ሰለላሁ ዐለይሂ ወሰለም የሁለት ለመታረድ የቀረቡ ልጆች ናቸው። መልስ እውነት። ነቢዩላህ ኢብራሂም ልጅህን እረድ ተባሉ። እስማኤልን ሊያርዱ ሲሉ አላህ ሙክት ላከላቸው። እሳቸው ዲያኑ፣ እስማኤል ከእርድ ዲያኑ። እውነት። የነቢያችን አባት አብዱላህ ከእርድ የዳኑት በ100 ግመሎች ነው። እውነት። ቀጣይ ጥያቄ ሲራ ክፍል 3። አቡ ጧሊብ የካባን በር መንግጎ አወጣው። እውነት። እነ አቡ ጃህል ዳሽ ነበሩ። እነ አቡ ጃህል ዳሽ ነበሩ። መልስ ሙሽሪኮች ነበሩ። ቀጣይ፣ ሐሰን እና ሁሴን የነብዩ የልጅ ልጆች ናቸው። የፋጢማ ልጆች ናቸው። መልስ እውነት። ቀጣይ ነብያችን የተወለዱበት ሽዓብ በኒ ሐሺም ይባላል። እውነት። ነብያችን የተወለዱበት ዲያሽ ሊነጋ ሲል ነው። መልስ ሰኞ ሊነጋ ሲል ረቢዓል አወል ወር 9ኛው ወር ወይም 12ኛው ይላሉ። እውነት። ነብያችን ሲወለዱ የተቀበለቻቸው አሲፋ ኢብነቱ አምር ኡሙ አብዱራህማን ኢብኑ አውፍ ናት። መልስ እውነት። ነብያችንን እናታቸውን አሚና ስትወልዳቸው እንደ ጨረቃ አብርቷል። መልስ እውነት። ነብያችን ሲወለዱ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ስም ያወጣላቸው ዳሽ ነው። መልስ አያታቸው አብዱል ሙጠሊብ ነው። ሐቂቃ ሐቂቃ ማለት እውነት ማለት ነው። ልጁ ሲወለድ የሚታረደው እርድ አቂቃ ይባላል። እውነት። ነብያችን ሲወለዱ በሰባተኛው ቀን አያታቸው አብዱል ሙጠሊብ አቂቃ አውጥቶላቸዋል፣ አርዶላቸዋል፣ አስገርዟቸዋል። መልስ እውነት። ነብያችንን ሰለላሁ ዐለይሂ ወሰለም ስትንከባከባቸው የነበረችው አይመን ትባላለች። በረከቱ ሀበሽያ የሀበሻዋ በረካ ትባላለች። እውነት። ነብያችንን ከእናታቸው ቀጥሎ ያጠባቻቸው ሁየይባ የምትባለው የአቡለሃብ አገልጋይ የነበረችው የሚጠባ ልጅ ነበራት። የዛን ጊዜ ነብያችንን አጥብታቸዋለች። እውነት። ውድ እህቶቼ ሲራ ክፍል 1 እና ክፍል 2 ነው። ኢንሻአላህ ለዛሬው እዚህ ላይ ይበቃናል። በቀጣይ ጊዜ ደግሞ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ